واحدة تقول شغالتي مسافرة وأبغى أفتشها، أخاف تكون سارقة وماخذة من أغراض بيتنا.
አንዲት ሰራተኛ መዳም ቤት ውስጥ ስትሰራ ኑራ ወደ ሀገሯ ስትሄድ ወይንም ደግሞ አንድ ሹፌር ከመዳም ቤት ሲሰራ ኑሮ ወደ ሀገሩ ሊሳፈር ሲል ያን ሹፌር የመፈተሽ መብት አለን ወይስ የለም? እንዲሁም ሰራተኞችን በተለይ አንዳንድ መዳሞች አይታችሁ ከሆነ ማለት ነው ከተጣላችኋቸው በሰላሙ ጊዜ ስጧችሁን ራሱ ሌላ ስም ሊቀቧችሁ ይችላሉ። እንዲሁም ደግሞ ሁለት ሶስቱ ናቸው የምትሰሩ ከሆነ አውቆ የእናንተን ስም ለማጥፋት የሚያደርጉት ነገር ሊኖር ስለሚችል ጥንቃቄ ማድረጉ አይከፋም። ትናንት ሩቢያን እየሰሩ ነበር የመጡት። በጣም ብዙዎቻችሁ እየተንጫጫችሁ ነበር። እንዴ ምን ነው ሸቃሎችዬ፣ ምን ነው ሸዋ እኔም አልጸይፍ እኔ የማያስጠላ የሆነ መሰላችሁ? የድርሃም ጉዳይ ሆኖብኝ ነው ማለት ነው። ዛሬ ደግሞ ለየት ያለ ምግብ ይዤላችሁ መጥቻለሁ። እየሰማችሁን ቪዲዮን እያያችሁ ተማሩ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችን ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች እንግዲህ የዛሬ ቪዲዮዬ እኛ ሸቃሎችን የተመለከተ ነው። ቀደም ሲል እንግዲህ ቀንጭብ አድርጌ ያስደመጥኳችሁ ነገር አለ። ከዚያ በመነሳት ነው ማለት ነው። እንዲሁም ዛሬ የምሰራው ደግሞ በተለይ እንደኔ ሁሌም ሀሰር ላይ ጣፋጭ አቅርቦ የምትባሉቶች ካላችሁ ለአንድ ቀን ሊያግዛችሁ ስለሚችል ቪዲዮውን እዩት ማለት ነው። በጣም ቀላል፣ ብዙ ነገር አይፈልግም። በቀላል ግብአቶች ነገር ግን በጣም የሚጣፍጥ ለጤናም ተስማሚ የሆነ ጣፋጭ እየሰራው ነው ማለት ነው። እሺ ሰምታችኋል። እና ውድ ቤተሰቦች ስለ ሰራተኛና ስለ ሹፌር ነው የዛሬው ቪዲዮ። ደግሞ እሱ ምንድን ነው ፍተሻን በተመለከተ መዳም ቤት ውስጥ እንግዲህ ብዙ አመት የሚሆን የተወሰኑ ወራቶችም ሰርተን ወደ ሀገራችን ስንሳፈር አንዳንድ መዳሞች ይፈትሻሉ፣ አንዳንዶቹ ደግሞ አይፈትሽም ማለት ነው። ገብቷቸዋል። እኔ ከአሁን በፊትም ነግሬያችኋለሁ። ሁለት ቦታ ነው የሰራሁት፣ እዚህ ቤትና ሳውዲ አረቢያ ሰርቻለሁ ብያችኋለሁ። እንግዲህ ከዚህ ቤት ነው በተደጋጋሚ ካርጎ ብዙ ጊዜ አድርጌያለሁ። ራሴም አንዴ ተሳፍሬ ነበር ማለት ነው። እና ሳውዲ ስሰራ በነበረበት ሰዓት ሴትዋ ሳትሆን እንዲሁም ሰውየው የሚገርማቸው ሴትዋ ልጆቹ ስትወጭ ካዩሽ ያለቅሳሉ ብላ ልጆቿን ይዛ ከእናቷ ቤት ሄዳ ነበር ማለት ነው። እና እሱ ነበር ሁለት እጁንም ጓንት ለብሶ መጥቶ ሻንጤን ረትቤ መውጫ ሰዓቴ ሲደርስ ነው ደግሞ እሺ ያንን ያክል ቀን ቁጭ ስል ዝም ብሎ የመጨረሻ ሰዓት ላይ ወደ ኤርፖርት ልን እየተዘጋጀን እያለ በሹፍ ሻንጣሻ ላይ ማለት ነው። መጀመሪያ ስልክሽን ልየዋለ ማለት ነው። ምን አለው ስልኬ ምናምን ስለው የልጆች ፎቶ ምናምን ነገር ካላለኝ እና እየዋልኩት ግን ፎቶ ነበረ የልጆቹ አብራችሁ ስኖር ምናምን መዝናኛ ቦታ ምናምን ስንሄድ እሷም ሰውረሽ ላኪልኝ ስትለኝ ስለነበር የምሰውረው እንዲሁም ደግሞ አንዳንዴ ዝም ብዬ የማነሳችሁ ፎቶ ነበረ። አጥፊ ያለኝ አንድ ፎቶ ሳይቀር አጠፋሁለት የልጆቹ ፎቶ ማለት ነው። ከዛ ሻንጤን ደግሞ ሶስት ሻንጣ ነበር አስታውሳለሁ። ግን ውለታ ውሎልኛል ሰውዬ በነገራችን ላይ እና ያንን ሶስት ሻንጣ ሁሉ ብትንትን አደረገብኝ ወላይ። ከዚያ እስከምትረትቢ ብሎ ከጓደኛው ጋር ነበር ወደ ኤርፖርት የወሰዱ። በር ላይ ቆሞ ሲጠብቀኝና ከዚያ በደንብ ረትቤ የነበረውን ሁለተኛ ስረትብ ግን ቸኩዬ ከላው ከላው ላይ ጨማምሬ ይዤ ስሄድ አስታውሳለሁ። አናዶኝ በጣም ነበረ። እንዴት ጠረጠረኝ፣ እንዴት እንደዚህ ያደርግብኛል ብዬ ከዚያ ኤርፖርት ላይ ኪሎ በዝቶብኝ የኪሎውን እሱ ከዚያ ሲሰራ ስለነበር በነጻ ሲያሳልፍልኝ እንደገና ይሁን እስኪ ብዬ ድሀ መቼም በትንሽ ነገር ነው የሚታለለው። እንደዚያ አድርጌ ሳሳልፍ አስታውሳለሁ። ከዚህ ዱባይ ደግሞ እንዳልኳችሁ በተደጋጋሚ ካርጎ አድርጌ ያለው ራሴም ተሳፍሬ ያለው ነይ ብዬ እለምናታለሁ። ሴትዋን ፎቅ እጀታ ማማ ነበረት ባቅራት እላታለሁ። እና እኔ ነኝ አንቺን የምፈትሽሽ፣ ይዘሽ ሄድሽም አልሄድሽም ሰረቅሽም አልሰረቅሽም የምትጎጂው ራስሽ ብቻና ብቻ ነሽ እንጂ እኔ አንቺን ሻንጣ የምፈትሽ መስጅል ነኝ ነበር መልሷ፣ ሁለት ሶስት ጊዜ ሁሉ ማለት ነው። እና ምላችሁ ፈልጌ ነው ሁሉም ሰው አንድ አይደለም። ይቺ መዳም አሁን ስትናገር የሰማችኋት ጥያቄውን የጠየቀቻት ይቺ የምትሰራው መክተብ ውስጥ ነው ማለት ነው። እና መክተብ ውስጥ እየሰራች ጥያቄ ያቀረበችው ምንድን ነው? አንዲት ሰራተኛ ወይንም ደግሞ አንድ ሹፌር፣ ስለ ሰራተኛ ላውራችሁ። አንዲት ሰራተኛ ከቤት የስትሰራ ኑራ ልትሳፈር ስትል ምናልባት የቤት እቃ ሰርቃ እንደሆነ እቃችን ወስዳብን እንደሆነ ብለን ጥርጣሬ ካለብን፣ መፈተሽ እንችላለን ወይስ አንችልም የሚል ነው ጥያቄው። እሱ ምንድን ነው እንግዲህ መክተብና መዳሞች ሲባባሉ የሚባባሉት የራሳቸው የሆነ ውል አላቸው ወረቀቱ ላይ አይደለ? ለምሳሌ ለአንዲት ሰራተኛ እነሱ ማሟላት ያለባቸው ነገር በአንዲት ሰራተኛ ላይ ምንድን ነው ግዴታ የሚሆንባት የሚለው ነገር ከዚያ ወረቀቱ ዝርዝር ላይ እንዳለ ሁሉ ይህም ደግሞ ሰራተኛ ስትሄድ መፈተሽ ይቻላል ወይስ አይቻልም የሚለው ሕጉ ላይ የጸደቀ ነገር አለው የሚለውን ለመጠየቅ ነበር ጥያቄውን የጠየቀቻት። እና እሷም የሰጠቻት ምላሽ ከመክተብ የምትሰራዋ እንደሚቻል ነው ማለት ነው የተናገሩት። ስለዚህ በእርግጥ እኛ ፍተሻ አለብን ብለን ሳይሆን መጠንቀቅ ያለብን የመጣንበትን አላማችን አውቀን የሰው ገንዘብ ብንወስድ የትም እንደማይደርሰን አውቀን ሁሌም ቢሆን ንጹሕ መሆን እንደሚያኮራ አውቀን ከእንደዚህ ካለ ከተልካሻ ነገር ልንቆጠብ ይገባናል ማለት ነው። ነገር ግን ምን አለ መሰላችሁ፣ ሁለት ሶስት ናችሁ የምትሰሩ፣ በተለይ ያለ መግባባት ነገር ካለ አውቀው የእናንተን ስም ለማጠልሸት እናንተ በሰላም ወደ ሀገራችሁ እንዳትገቡ ለማድረግ ያሰቡ አንዳንድ ተንኮለኞች እናንተ በማታውቁት መንገድ የእነሱን እቃ አንስተው እናንተ ሻንጣ ውስጥ ሊያስገቡባችሁ ይችላሉ ማለት ነው። እና አስቀድማችሁ እነሱ ከመፈተሻቸው በፊት እናንተ ገና እቃችሁን እንደረተባችሁ ከረተባችሁ በኋላ እቃችሁ ንጹህ መሆኑን ካወቃችሁ በኋላ እስከምትወጡ ድረስ ሻንጣችሁን ቆልፋችሁ ማስቀመጡ ጥሩ ነው ማለት ነው። ምክንያቱም በማታውቁን ነገር ካላሰባችሁ ትዳር ሊያስገቧችሁ ስለሚችሉ። እንዲሁም ደግሞ ምን አለ መሰላችሁ፣ በተለይ እናንተ አንፈልግም ብላችሁ አረቦች እየፈለጓችሁ ወደ ሀገር ለመሄድ የምታስቡ ከሆነ የእናንተን ስም ለማጠልሸት አንዳንዶች ደግሞ ምን ያደርጋሉ መሰላችሁ? በሰላሙ ቀን ራሱ የሰጧችሁን እቃ ተስማምታችሁ እየሰራችሁ በነበራችሁ ጊዜ ይሄን ነገር እኔ አልፈልገውም፣ አንቺ ከፈለግሽ ውሰጂው የሚሉ አንዳንድ መዳሞች አሉ። በነገራችን ለአንድ ነገር ልንገራችሁ፣ አሁን እኛ ኢትዮጵያኖች ማለት ነው ዘረኞች ነን ምናምን እንባላለን አይደለ? ወላሂ እንደ አረብ ያለ እኮ ዘረኛ የለም ማለት ነው። እንዴት በሉኝ። አሁን እኔ ሴትዮ ኢራኒ ነች አይደለ? የኢራን ሰው ነች ማለት ነው። እና ከዚህ ቤት ይሄን ያክል አመት ስኖር ብሞት ማለት ነው እኔም ደስ የሚለው ነገር አልፈልግም፣ ምክንያቱም እንደማይጠቅመኝ ስለማውቅ። አንድ ቆራጣ ልብስ አትሰጠኝም። አንድ ቆራጣ ማለት ነው ከሰጠችኝ ያልተለበሰ ልብስ ልትሰጠኝ ትችላለች፣ የራሷ የነበር ማለት ነው። ከዚህ ውጭ የልጆቿ ሚሷም ለሰራተኛም ብትሞት አትሰጥም ማለት ነው። ሳውዲ አረቢያ ግን ስሰራ መዳሜ እንዲህ ነበር የምታደርገው። ታወጣና ልብሱን አንቺ የምትፈልጊው ልብስ ካለ አስቀሪ፣ አንቺ የማትፈልጊውን ደግሞ በኪስ አድርጊውና ባባ ወስዶ ለምስኪኖች ይሰጣቸዋል ነበር የምትለች። ግላ ኢራን ነው የምትልከው ማለት ነው። ከዚህም አሉ ዘመዶቿ፣ እነሱ ከለበሱ ለበሱት፣ ካለበሱት ግን ከዚህ ይወስዱታል ነው የምትል። ከዚህ ያሉ ማለት ነው ህንዲ ፓኪስታኒዎች ስጭን እንኳን ቢሏት አትሰጥም። በጣም ብዙ ጊዜ ከውጭ ይደረደርና ለመዳም ስጭን ባታቢያ ምናምን ነገር ሲሉ ማማ ከሌ እንደዚህ ብሎሻል ቆሻሻ የሚጥለው ምናምን ስለ ላላላላላላ ነው የምትላቸው ማለት ነው። በጣም ዘረኞች ናቸው። እና በሰላሙ ቀን የሰጧችሁን ተጣልታችሁ ከሆነ ይህን ሰረቃችሁ ሊሏችሁ ስለሚችሉ ከእሱ ላይም ጥንቃቄ ማድረግ አለባችሁ ብዬ አምናለሁ። እንዲሁም አንዳንዶቹ አይታችኋቸው ከሆነ ሲጣሉ ብዱን ሻንጣ ሁሉ ያሳፍራሉ ማለት ነው። ሻንጣችሁን ቀምተው ራሳችሁ ያመጣችኋትን እቃ ብቻ በጥቁር ላስቲክ እናንተ ሻንጣ ከሌላችሁ የሚልኩ ስላሉ፣ ስለዚህ ለሁሉም ነገር መጠንቀቁ አይከፋም። ለምን ፈተሹም ብላችሁም ደግሞ እናንተ ከፍ ዝቅ ማድረግ የለባችሁም። ሕጉ እንደሚፈቅድላቸው እየተነገረ ነው ማለት ነው። እና ማስጠንቀቂያ ማታርገኝ ማስጠንቀቂያ ማትንሳኝ ነው። ይጠቅማችኋል ብዬ አስባለሁ። ስለተከታተላችሁኝ አመሰግናለሁ። እንግዲህ ይህን የመሰለ ጣፋጭ የሚሰራው ደግሞ ከብስኩት ከቴምርና ከኖስኮፊ እንዲሁም ከሰምሰም ብቻ ነው። በጣም ያምራል። በፈለጋችሁ ቅርጽ መስራት ትችላላችሁ። ሞክሩት። በጣም ይጣፍጣል። ወላይ በጣም ነው የሚጣፍጠውና ሞክራችሁ ሰርታችሁ ደግሞ አብሏቸው ማለት ነው። ሰላም ሁኑልኝ።